ከእምነት አንጻር ማለት ነው። ግን ደግሞ ያለ ገድሏና ያለ ስርዓቶቿ ritual ከሆኑ ነገሮቿ ውጪ ምንድን ነው የምትመስለው? ኦርቶዶክስ ኦርቶዶክስ ሆና መቀጠል ትችላለች። ያ ደግሞ በጣም የሚሆን ነገር መስሎ አይታየኝም።
እኔ መስሎ ይታየኛል። መስሎ የሚታየኝ ያለ እነዚህ ስርዓቶቿ sustain አድርጋ ኖራ ታውቃለች። Like ከ fourth century ወዲህ ነው አይደለ ክርስትና እዚህ መጥቷል ተብሎ የሚታመነው። የገድላት መንፈስን አታገኝም። By the way, like እስከ 14ኛው century ድረስ፣ እስከ ማን ደቂቀ እስጢፋኖሳውያን ያስገደለው ንጉስ ዘርዓ ያዕቆብ ገድል ያጻፈው እሱ ነው by the way የመጀመሪያው ሰው።
ከአረበኛ
That means 14ኛው century ከተባለ like 1000 ዓመት ማለት ነው። አራተኛው century አካባቢ Christianity introduce ተደርጓል ወደ ኢትዮጵያ። ከ400 እስከ 1600 ዓመት፣ ከዛ 14ኛው አለ 400 ዓመት፣ 1000 ዓመት sustain አድርጋለች at least, right።
ያ ግን ሰዎቹን ማለት ምዕመኑን ያካተተ ነው።
ከዛ በኋላ ነው።
አሁን ምዕመኑ already በዚህ system ለረጅም ዓመት ኖሯል እና እንዴት accept ያደርገዋል? እንኳን አይደለም ስርዓቷን አለባበሷን
እንትን እኮ ነው ገልብጠህ መረዳት ትችላለህ ነው እያልኩ ያለሁት። 1000 ዓመት ያለሱ sustain አድርጎ ኖሮ የሚችል ከሆነ እና ሌላ ነገር ጨምሮ እንደ culture ማስኬድ ከተቻለ፣ ወደ ነበረው ወደ ቀድሞ እንመለስ ከተባለ የዛኔ ኖረናል፣ አሁን ምን ይከለክለናል የሚል ነገር ቢነሳስ ነው። ኖረን የለም ወይ? ምክንያቱም ዋና ዋና እነሱ የሚሏቸው early third century ላይ አልቋል አይደለ? ለምሳሌ ነገረ ስላሴ፣ ነገረ ክርስቶስ፣ ነገረ ስጋዌ፣ ጥምቀት እና ቁርባን አይደለ? ይሄ ነው የነሱ ዋናው።
Dogmatic የሆኑ ነገሮች early ነው ያለቁት።
አዎ፣ እነዚህ early በካቶሊክ side ም ብትሄድ በእኛ side ም ብትሄድ አዲስ ነገር ለማምጣት አይደለም የምትሄደው። እዛ ጋር ልዩነቶች ቢኖሩ እንኳን already የሚወሩ ልዩነቶች ያሉ ልዩነቶች ላይ ቆመህ ነው የምታወራው እንጂ brand new የሆነ idea አታመጣም። በቃ እነዚህ ዋና ዋናዎቹ ናቸው። እነሱ ከዘርዓ ያዕቆብ በፊት ነበሩ ወይ ነው ጥያቄው። ነበሩ። እነሱ በረከታቸው ይደርብን፣ የእገሌ ተቅማጥ፣ የእገሌ አጥንት፣ የእገሌ ጥፍርና የእገሌ ጸጉር የሚባል ተረታ ተረት ከመጀመሩ በፊት እነሱ ነበሩ ወይ? አዎ ነበሩ። Fundamentally የጥፍርና የተቅማጥን ቴዎሎጂ ብታስወጣ ትገለበጣለች ወይ ቢባል እኔ ትገለበጣለች ብዬ አላስብም።
እኔ ደግሞ ብዙ
እሱም ግን ነቅሎ ማስወጣት ስራ ይጠይቃል። እኔ generational የሆነ ስራ ነው የሚጠይቀው ብዬ ነው የማስበው። ምክንያቱም culture ኡ install የተደረገው አምስቱ አዕማደ ሚስጥራት ላይ ሳይሆን 500 ገድላ ገድልና ተረታ ተረት ላይ ነው የተመሰረተው። መሬት ላይ ያለው culture በአምስቱ አዕማደ ሚስጥራት ላይ ቆመ አይደለም፣ በ500 ቅዱሳን እና ተረታቸው ላይ ቆመ ነው። እሱን መልሳ አቃናለሁ። ገና ብዙ መበጣበጥ ይመጣል። ለዛ ነው እኛ ደግሞ አቅም የሚሆነን ማለት ነው። እየማገዱ ለማውጣት የሚጠቅመን ለዛ ነው።
ያው ወደ ጌታ የሚመጡ ሰዎች ይብዙልን። የአስተማሪዎቹና ወይ የተማሪዎቹ ጉዳይ እንዴት ታየዋለህ? Theology school ሲጨርሱ totally completely የተለየ ማንነት ይዘው ነው የሚወጡትና ለምንድን ነው ያ ነው ማለት ምንድን ነው ምክንያቱ? አንድ ሁለተኛ እስኪ እይታ በጣም ብዙዎቹ መጥቀስ እንችላለን ሚዲያ ላይ እንኳን የምናያቸው፣ ግን ከኋላ ደግሞ ካየን በጣም ብዙ ሺህ ነው move የሚያደርገው ከመርሃ ክርስቶስ ጊዜ ጀምሮ። I think ከዛ በፊት ሊኖር ይችላል። Move የሚያደርግ በጣም ብዙ ሰው አለ በ mass።
ያልተጨበጠ ወሬ ስለሚያወሩ የነሱን ዝም ብሎ
So ምን መሆን አልገባኝም ጥያቄው።
ምንድነው cause ኡ? ማለት ሃይማኖቱን ስላላወቁት ነው? ያን ሁላ ዘመን ጨርሶ ልክ theology school ገብተው ሊጨርሱ አካባቢ ወይም ሳይጨርሱ የሚባረሩት እምነታቸውን ቀይረው የምናገኛቸው ብዙዎቹ ምንድን ነው?
Okay, theological እንትና እኛ ጋር አይበዛም እንጂ እኛም እኮ አለ እንደዚህ አይነት ነገር። አሁን እነሱ ጋር በምናየው ልክ frequency ው የለም እንጂ በተለይ ወደ
እኛዎች ወዴት ነው move የሚያደርጉት?
እ?
ወዴት ነው move የሚያደርጉት?
አለ፣ እኛ ጋርም አለ። By the way በሰላም ገብቶ atheist ሆኖ የሚወጣም አለ። By the way
Oh God.
በተለይ critical scholarship የሚያጠኑ ሰዎች ያዩ ያዩና በራሳቸው እንትን የሚሉት ነገር አለ። Mindset ውስጥ እግዚአብሔር የሚስሉት ነገር አለ። ከዛስ ከዛ ጋር ሊመጣላቸው አይችልም ነው። አንዱ እንደውም ሚሽነሪ ሆኖ ብራዚል ምናምን ምናምን ጫካ ውስጥ ሄዶ መጽሐፍ ላይ አድል ሄዶ አዲስ ኪዳን ከእነሱ ጋር እዛው ቀረ፣ atheist ሆነ ምናምን ምናምን የሚባል ነገር ከስልጣኔ ርቀዋል።
They are nomadic የሆነ life ነው የሚኖሩት። እንዴት እግዚአብሔር እንደዚህ ሊተዋቸው ይችላል ምናምን ብሎ ማለት ነው። የኛው ሚሽነሪ ማለት ነው። እና frequency ው እኛ ጋር አይመጣም፣ እነሱ ጋር ነው እንደዚህ አይነት ነገር፣ ይሄ በመደዳ የመውጣት አይነት ነገር አለ እነሱ ጋር። እና ለምንድን ነው የሚሆነው ሲባል አሮ ነው የመሬቱና እዚህ አየር ላይ ያለውን እንትን ሲያነጻጽሩ አልመጣላቸው ብሎ ይመስለኛል። ለምሳሌ atonement ቁጭ ብሎ theology school ስለ atonement የሚማር አንድ የኦርቶዶክስ ተማሪ የደሙን ኃይል እየተነገረው imagine በመሀል ተክለ ሃይማኖት ትዝ ሲለው ተቅማጥን እንደዛ ደም እቆጥርልሃለሁ የሚለው ትዝ ሲለው እንዴት አይወጣም? እንዴት አይወጣም? እና እኔ እነዛ እንትኖች ይመስሉኛል እንግዲህ leave away እንዲያደርጉ የሚያደርጋቸው ይመስለኛል። ሌላም የራሳቸው እንትን እኔ በብዛት ብያለሁ እኮ እነሱ ሃይማኖት አይደለም ምናምን የሚሉት ሰው እንዳይወጣባቸው ነው። ሃይማኖት ካልሆነማ ለምን እወጣለሁ ብሎ እዛው እንዲቀር ነው የሚፈለገው። ሲጀመር theoretical የሆነው ነገርና practical የሆነው ነገር የሰማይና የምድር ያክል ልዩነት አለ እነሱ ጋር። Theoretical የሆነው ነገር እሺ መጽሐፍ ቅዱሳዊ ነው፣ በዚህ ገብተን ከአባቶቻችን ተቀብለን እንደዚህ ወጥተን እንደዚህ ገብተን እኮ እሱን ነው ወይ ህዝቡ የሚኖረው? ህዝቡ እየኖረ ያለው እሱን ነው ወይ? አይደለም፣ ለየቅል ነው። ህዝቡ እዛ ነው አራምባ ነው ያለው። Theoretical የሆነው ቴዎሎጂ እዚህ ቆቦ ነው ያለው። ስለዚህ እያጠና ስትመጣና more እውቀት እያገኘ ስትመጣ የውሸት እየኖርክ እንዳለ ነው feel ልታደርግ የምትችለው። ምክንያቱም ነገ የምትመረቀው አሁንም ይሄንን gap ለማስፋት ነው የሚሆነው። ህዝቡን እዛ በእያንዳንዱ ቀን ቀን ለሚሰየምላቸው አካላት እየዞርክ እንዴት ጠላ እንደምትመርቅ ነው ትዝ የሚልህ። ጠላውን ሄደህ እንትን ትላለህ፣ በስመ አብ ምናምን ምናምን ብለህ ጤምብራ እስኪዞር ጠጥተህ ትወጣለህ፣ ባርከህ ትወጣለህ ምናምን ምናምን። እዚህ ጋር እየተማረ ያለው ለዛ እንደሆነ ሲያስብ አዶ ነው የሚዘገንነው ይመስለኛል ሳስበው። ምክንያቱም practically መሬት ላይ ያለውና እዚህ ጋር strong የሆነውን ቴዎሎጂ አንተ በምን ታምር ነው ቄርሎስን አጥንተህ ጠላ ባራኪ ሆነ የምትወጣው? በጣም እኮ ነው የሚደብረው። By the way እንዴት ነው አንተ አትናቴዎስን አጥንተህ ወጥተህ እነ ዮሐንስ አፈወርቅን አጥንተህ ወጥተህ ትጠመጥማለህ? በቃ የምትዞረው ዛሬ አማኑኤል ነው፣ የአማኑኤልን እንትን ልትባርክ ትወጣለህ ምናምን እንትን ነው። እኔ ይቀልባቸዋል ይመስለኛል።
I think እነሱ even እነሱ ያንን የሚማሩ አይመስለኝም ማለት especially ወደ ምንድን ነው የሚባለው specially ሰሜኑ ጋር ሄደው ተምረው የመጡት ከኮሌጅ ውጭ ያለ የሰንበት ትምህርት ቤት ነው የሆነ ብቻ አለ መንፈሳዊ ትምህርት ቤት። ባለፈው ራሱ አንድ መምህር ዮርዳኖስ የሚባለውን ታውቀዋለህ? በጣም complain ያደርግ ነበር። እነሱ ናቸው ብዙ ነገር እያበላሹ ያሉት። ኮሌጅ ሄዶ ከመማር አንድ ጎበዝ አስተማሪ መሪጌታ ጋር ሄደን ብንማር ነው የሚሻለው።
መሪጌታ እግር ስር
ምንም አይነት መንፈስ የላቸውም። እጅግ በጣም እየተማረረ ነው።
አየህ መንፈስ የላቸውም የሚለው እኛ ቤት ያቺ ቃል አለች። By the way እኛ ቤት አለች ይችኛዋ ቃል። አሁን በምንድን ነው የምትጠራው እኛ ቤት?
እና የቀዘቀዘ
እኮ የቀዘቀዘ እኛ ቤትም አለች ይችኛዋ expression ምንድን ናት?
Yeah.
ቴዎሎጂ ምን ይላል?
ያደነዝዝሃል። I think እንደዛ።
ያደርቃል። ቴዎሎጂ ያደርቃል። እኛ ቤት ያደርቃል ነው የሚሉት፣ እዛ ጋር ደግሞ የለውም ይላሉ ማለት ነው። ለምን ሲባል በቃ ያቀልብሃል። በደንብ ነው የሚያቀልብህ። ምክንያቱም higher የሆነ ነገር ተመልክተህ ተመልክተህ በምን ተአምር ነው ጠላ ቀዳሽ ሆነ እንደምትኖር ሲገባ እንዴት አይደብርህም? ለዛ ነው እንትን እያሉ ያሉት የሚቃወሙት። አንድ መሪጌታ እግር ውስጥ ሲማሩ ቴዎሎጂ አይማሩ ምናምን። ኧረ ተማሩ ኦርቶዶክሳውያን ገብታችሁ ቴዎሎጂ አጥኑ። በተለይም አባቶቻችሁን ብታጠኑ፣ ምስራቅ አባቶቻችሁን ብታጠኑ ጥላችሁ ነው የምትወጡት። አሁን እዚህ ኢትዮጵያ ያለውን ጥላችሁ ነው የምትወጡት።
አዎ፣ ግን ከእሱ ነገር አንጻር ራሱ ምን ታስባለህ? አሁን ሌላ ዓለም ላይ ጥለው አይደለም የሚወጡት። At least የራሳቸውን አይነት structure ቀይረው ተመሳሳይ ባይሆንም እምነቱን ብቻ አስተካክለው ይቀጥላሉ። Economically ም አይጎዱም። የተወሰነ መንበር ተካፍለው ምናምን ነገር አሉ። እኛ ሀገር ላይ ግን I don't know ከመንግስት ጋር ያለው ቅርበት ይሁን አክብሮት ይሁን ፍራቻ succeed አያደርግም። በጣም ሸሽተው ልክ እንደኛ አይነት አጀማመር ነው የሚጀምሩት፣ ተሰቃይተው ተገፍተው ምናምን እና የህግ ማዕቀፉ ነው እንደዛ የሚያደርጋቸው what ነው።
ሌላው ቆይ ሌላው fall የሚያደርግበትን ምክንያት ልንገርህ። እንግዲህ ኦርቶዶክስ state religion ነበረች for long period of time አይደል? የሀገሪቱ ሃይማኖትም by the way ኢትዮጵያ ክርስቲያን ደሴት ሲባል የጴንጤና የካቶሊክ ማለት አይደለም። ምዕመናን፣ የክርስቲያን ደሴት ሲባል የኦርቶዶክስ ለማለት ነው። ለረጅም ጊዜ ዘማሪ ማን ነው? ማን ኃይሌ ነው? ታምራት ኃይሌ ያው misinterpret አድርጎ ዘምሮታል። ሄደ ከጥንት ጀምሮ የክርስቲያን ደሴት ስትባል ኖራለች። እውነታው ግን ሲታይ የደም ምናምን አውድማ ሆናለች ምናምን። ክርስቲያን ሲባል I don't think ኦርቶዶክስን እያሰበ አይደለም እንደዛ ያለው፣ the whole ክርስትና የሚለውን እያሰበ ነው ያወራው። እና ሌላው fall የሚያደርግበትን መንገድ ምክንያት ልንገራችሁ። አንደኛው ፖለቲካው ጋር ያለ ቅጥ ነው intertwined የሆነው history ው። ካህናቱ ፕሬዚዳንት ናቸው ምናምን በዛ sense ነው የመጣው ሲመጣ ከጥንት የመጣው እና ከመንግስት ጋር የተቀየጠ ነገስታት ቅዳሴ ላይ እኔ ኮርስ ወስጃለሁ Understanding Ethiopian Orthodox Church የሚልና ቅዳሴው ላይ የንጉሱን ስም ታስገባለህ። በንግስና sense ስለሆነ የመጣው ቡራኬ part ላይ የነገስታቱ ስም እየገባ ነው የሚመጣው። ንጉሱ ከተሻረ ቀጣይ ቅዳሴ ላይ አዲስ የገባው ሰውዬ ስም ነው የሚጻፈው። የሚጻፈው ደግሞ ያው ኦርቶዶክስ ከሆነ ነው፣ አይጻፍም። አሁን የንጉስ አሰራር ቢሆን ኖሮ አሁን ጠቅላይ ሚኒስተሩ የኛ ጠቅላይ ሚኒስተሩ ኦርቶዶክስ ቢሆንና ያለው አካሄድ
Monarchical ቢሆን ኖሮ
Monarchical ቢሆን እንዲሁም ንጉሳችንን ጠቅላይ ንጉሱን አብይ ስሙ መሀል ላይ ይገባና ቡራኬ ይደረግለታል አለ ቅዳሴ ላይ እንደዛ። እና እኔ surprise የሆኑ ይመስለኛል ከፖለቲካው መንግስት እያላቀቃቸው ስለሆነ ፖለቲካው ላይ ያላቸው pressure press የማድረግ አቅማቸውን አጥተዋል። አሁን ላይ ድሮ okay ንጉሱን የሚሾመው ቤተክርስቲያን ነው፣ right? ካህንም ነው ሃይማኖታዊ ነገሮች ላይ even እስከ ዮሐንስ አራተኛ ድረስ እኮ እንደዛ ነው የነበረው። የካራና የቅባት ጭቅጭቅ ላይ እኮ ገብቶ መሀል ላይ ዳኛው ዮሐንስ ነው፣ የዳኛው አይደለም። Anyways እሱ የሚደግፈውን ነገር ተናግሮ የወጣበት ማለት ነው። ካራ አሁን ያለው ተዋህዶ ኦርቶዶክስ እንዲቀጥል ያደረገው ዮሐንስ ነው። ለምን ሲባል እሱ ካራ ስለነበረ ማለት ነው። So theological የሆኑ ነገሮች ላይም ይገቡ ነበረ ነገስታቱ። አሁን ሲባል state ና religion ለየቅል ነው፣ እንዳትመጡብን፣ አንገባባችሁም፣ common በሚያደርጉ ነገሮች ላይ በዚህ ላይ እናወራለን ተባብለው መንግስትና እንትን ተለያየ። በተለይ ደርግ ከመጣ በኋላ ማለት ነው። እኔ I don't think ከደርግ ጊዜ ጀምሮ በመሀል የተለዋወጡ ነገስታት በሙሉ እስከመጡበት እስካሁኑ ድረስ ያቺ ቤተክርስቲያን politically ያላትን አቅም ማጣቷን አምና መቀበል የፈለገች አይመስለኝም። ይህም political እንትን የምታጠኑ ሰዎች maybe ትረዱታላችሁ። Politically ያላትን አቅም ማጣቷን አይደለም፣ በቃ እንደተወሰደ እዛው አንቺ theological የሆነ ነገር ህዝብሽ ላይ መንፈሳዊ ነገር ብቻ አድርጊ እንጂ ነገስታቱ ጉዳይ ላይ እንዳትገቢ ተብላ መከልከሏን እስካሁን ያወቀችም ወይም ብታውቅ ራሱ አምና የተቀበለች አይመስለኝም። አሁን ከገድላቱም ይሄ ከገድላቱ ማላቀቅና ከ political outlook ኦርቶዶክስ ሀገር ናት ሲባል theological ነው word ኡ?
No.
ያቺ ናት ተከትላ የመጣችው፣ by the way ከጀርባ ተከትላ የመጣችው እሷ ናት። ሀገር ናት ምናምን ምናምን ተከትሎ የመጣው ከዛ ጋር ነው። የንጉሳዊ አስተሳሰቡ አንድ ላይ የመጣው ማለት ነው። So ከዛ ማላቀቅ ከገድል ማላቀቅ ምናምን ያለሱ መኖር ትችላለች። አዎ መኖር ትችላለች። ግን እኔ ይሄ በጣም hardcore የሆነ surgical method ለምሳሌ የተጣበቁ ሰዎችን መለያየት በጣም ከባድ የሚሆንበት ጊዜ አለ አይደል? አንዳንዴ ያዩ ያዩና አይ መነጠል አይቻልም ብለው ይተዋሉ። በተለይ አንድ brain share የሚያደርጉ ከሆነ፣ አንድ ሳምባ share የሚያደርጉ ከሆነ፣ አንድ ልብ share የሚያደርጉ ከሆነ መነጠል አይቻልም ተብሎ ይተዋል። ሁለት ሁለት ያለው አይነት ነገር ከሆነ ግን ለመነጠል ይኬዳልና 36 ሰዓት፣ 40 ሰዓት፣ 50 ሰዓት ነው ኦፕሬሽን የሚደረገው። እያንዳንዱ ነርቭ በጥንቃቄ መለየት ስላለበት ነው። እኔ እንደዚህ አይነት ኦፕሬሽን ነው ኦርቶዶክስን ከንጉሳዊ political እና theocratic ሆኖ ከዚህ ከመንግስታዊ ነገር ጋር የተጣበቀበትን መሬት ላይ ያለውን የገድል ክርስትናና አየር ላይ ያለውን theological ክርስትና መለያየት በዚህ ልክ ኦፕሬሽን ይጠይቃል ብዬ ነው የማምነው።
So ለዛ ነው success ማድረግ ያልቻሉት ነው የምትለው።
እኔ እንደዛ ነው የማምነው። በቃ አይቻልም፣ ከገድል መነጠል አትችልም። ምክንያቱም ህዝቡ ራሱን እያጽናና ነው የሚቀጥለው። ማለት ዛሬ ለአቡዬ ጠምቄያለሁ ብሎ ኃጢአቱን እንትን እንዳለ እኮ ነው እያሰበ የሚቀጥለው። ያን አጉድለህበት በምን ይጽናና?
አይ እኔ አንዳንዴ ምን እንደማስብ ታውቃለህ?
Especially ወደኋላ ስትመለስ ያው ብዙዎቻችን ኦርቶዶክሶች ነን እና እኔ አያቴ በጣም ትልቅ ቦታ ያለው ነው church ውስጥ ወደ 58 ቤተክርስቲያን የተከለ ሰው ነው። እና እኔም እንኳ ልጅ ሆኜ አስራዎቹ ቤት ውስጥ ትልቅ ህንፃ የታነጸ በጉልበት በገንዘብ ሲባል each and every day እሄድ ነበረ። እና እንደ እንትን እንደ ዕቃ ተጥለህ ራስን የሆነ ቦታ ስታገኘው it's painful አይደል? እንደገና ደግሞ እንደ አዲስ ያውም በስደት በጣም በብዙ ስቃይ ህይወትን መጀመር ሁሉም ጋር ስታይ ይሄ ነገር መች ነው የሚያበቃው? ለምንድነው governmental system ኡ ልክ እንደ ሌላው ሀገር አሁን ያልነውን አይነት surgery የማይሰራው እና ሰዎቹ ነፃ የሚያወጣቸው? ለምን economically የራሳቸው ይሄ ነገር መቃብር ስፍራ እስከማጣት ድረስ እንዴት ይሰቃያል ሰው? That's not fair ነው። At least አምልኮ ቦታ እንኳ ቢያጣ ሰው እንዴት እንደዚህ ይሆናል? እና አንዳንዴ ደግሞ ሳስበው I think የሆነ ቅጣት ላይ እንዳለችም ይሰማኛል ቤተክርስቲያን። እግዚአብሔር ባለፉት ዘመናት በሄደችበት መንገድ እየተቀጣች ያለች ይመስላል። ያንን ነው መቀበል የማይፈልገው ብዙ ሰው እና አሁንም ችግር ውስጥ እየገባ ያለው እግዚአብሔር ለማምለጥ ነው። Thank you አማኒ፣ have a nice time። WhatsApp እናወራለን። ስላገኘሁ በጣም በጣም ደስ ብሎኛል። ምንድነው
እሺ፣ ጸጋና ሰላም ይብዛልህ። ኧረ እንደዋወል እንደዋወል፣ ማን እንደዋወላለን። Yeah, ቡናው ቀዘቀዘ። መች ቡና ጠራው። ወደ እንትን እየሄድኩ ነው ገና ቡና ልጠጣ እየሄድኩ ነው። Anyways እስኪ የሆነ ነገር ልሞክር እዚህ ጋር ከመውጣቴ በፊት switch። Okay, comment ኡን ብቻ ነው የሚቆልፈው። Okay. እንዴት ነው የሆነው ይሄ ነገር? Okay, አንዴ ቆይ፣ በቃ ይበቃዋል። ለማንኛውም ጸጋና ሰላም ይብዛላችሁ። ተባረኩ።